ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛ። የዩቲዩብ ቤተሰብ ይሁናችሁ። እንኳን ዛሬ በድጋሚ ተገናኘን። ለዩቲዩብ ቤተሰብ ያልሆናችሁ መሲ ክሮሼት ቲዩብን subscribe አድርጋችሁ ቤተሰብ ብትሆኑ አንዳንድ ጊዜ የምግብ አሰራር፣ አንዳንድ ጊዜ ደግሞ የእጅ ስራ አብረን እንማማራለን ማለት ነው። ለዛሬ ይዤላችሁ የመጣሁት በጣም ቀላል የስጋ ወጥ አሰራር ነው። የአረቦች የስጋ ወጥ ወይም ደግሞ ሳሎና አሰራር አሳያችኋለሁኝ። በጣም ቀላል ነው። ብዙ ጊዜ አረብ ሀገር ያሉ እህቶች ምግብ መስራት አናቅም ብለው ረዥም ጊዜ እረፍት ቤት ሲቀመጡ እናያለን እና የአረቦቹ ምግብ አሰራር ያን ያህል ከባድ ሆኖ አይደለም እና እንደውም የአረቦቹ ምግብ ከሀበሻ ምግብ በጣም ቀላል ነው ቢባል መጋነን አይመስለኝም። እና ለስጋ ወጥ ወይም ደግሞ ለሳሎና የሚያስፈልገን ስጋ ነው። በዶሮ መስራት ይቻላል። እኔ ግን ዛሬ ስጋ ነው ማሳያችሁ። ስጋውን ከታትፌዋለሁ። በጣም ወፍራምም አይደለም፣ መካከለኛ አድርጌ ከታትፌዋለሁ። ሌላ የሚያስፈልገኝ ኮድራ ወይም ደግሞ አታክልት ነው። ሁለት ድንች፣ በዝንጃን፣ ካሮት እና ፍልፍል አክደር ወይም ደግሞ የፈረንጅ ቃሪያ፣ ሌላ ደግሞ ኩሳ ነው። እንደዚህ የላጥኩት ሙሉ በሙሉ አለመላጥም ይቻላል፣ ግን እኔ እንደዚህ ነው ልጬ ግማሹ ልጠዋለሁ፣ ግማሹን አልጠውም። በዝንጃኑም እንደዛ ግማሹን ልጠዋለሁ፣ ግማሹን አልጠውም። እናንተም ሙሉ በሙሉ መላጥ ትችላላችሁ፣ አለመላጥም ትችላላችሁ። ሳይላጥ የሚሰራበት ቦታም አለ። ሌላ የሚያስፈልገኝ ቲማቲም እና ሽንኩርት፣ ነጭ ሽንኩርትና ቅመማ ቅመሞቹ ነው። ቅመማ ቅመም ያው ቤት ውስጥ ያለውን ነው የምጠቀመው። ሁለት ማጂ ጥቁር አዝሙድ፣ የተፈጨ ዝንጅብል። ይሄኛው እኔ በብዛት የምጠቀመው ይሄኛው curry powder የሚባለው ነው። ሌሎቹ ቤት ውስጥ ሁሉንም እንትኑን ይገዛና ራሴ ነው የምፈጫቸው አንድ ላይ ደባልቄ ማለት ነው። ይሄ ካሙን ነው። ይሄ የሄል ዱቄት ነው። ይሄ ደግሞ እርድ ነው እና እነዚህ ነው የምጠቀመው። እናንተ ቤት ውስጥ ባለው ነገር መጠቀም ትችላላችሁ። መጀመሪያ ስጋው ቶሎ ስለማይበስል እሱን ነው በሽንኩርት አብሬ ማቁላላው። አሰራሩ በጣም ቀላል ነው። እንደምታውቁት የአረብ ምግብ እንደ ኢትዮጵያ ምግብ ያን ያህል ክሽን ተደርጎ አይሰራም። ጨመር ጨመር ነው። ሽንኩርቱ ትንሽ ውሃው መጠጥ ሲያደርግ ዘይት ጨምራለሁ። ያው መጠኑ ሁሉም ሰው እንደ ፍላጎቱና እንደ ምግቡ ብዛት ነው። ትንሽ አሳንሻለሁ። እንደምታውቁት አረቦች ብዙ ዘይት አይወዱም። እኔ እንደዚህ እንደ ኢትዮጵያ ምግብ ክሽን አድርጌ አይደለም የምሰራ። አብሬ ነው ማቁላላው ስጋውን። በደንብ አድርጌ ከሽንኩርቱ ጋር አሸዋለሁኝ። በደንብ አድርጌ ከሽንኩርቱ ጋር አብሬ አሽቼዋለሁ። አሁን ባህራቶቹን ሁሉንም አንድ ላይ ጨምራቸዋለሁ። ከዛ ነጭ ሽንኩርቱ ከአንድ ፍልፍል ሀር ጨምሬ ነው የወቀጥኩት። ትንሽ ኮስተር ያለ ነገር ስለሚፈልጉ አብሬ አሁንም በደንብ አድርጌ አሸዋለሁ። ውሃ ሳትጨምሩ ካቁላላችሁ ቶሎ ይበስልላችኋል። ይህንን እንትን እስከሚልልኝ ድረስ እዚህ ጋር አዘጋጀሁትን ኮድራ እከትፈዋለሁኝ። ወፈር ወፈር አድርጌ ነው የምከትፈው። እንደምታውቁት ትንሽ ሲደረግ ቶሎ ስለሚበስል ይሄኛውን ከትፌ ያዘጋጃለሁ። ያኛውን እያሸ አንድ ድንች አራት ቦታ ነው የማደርገው።
ሰዓት የሚሆን በደንብ አድርጌ አቁላልቼዋለሁኝ። አሁን ሳልሳ ጨምራለሁኝ። ሳልሳ ማለት ነው። ከዛ በኋላ የፈቀፈቅኩት ሶስት ቲማቲም አብሬ በደንብ አድርጌ ትንሽ አሻሸውና ከዛ ኮድራውን ጨምራለሁ። አሁን ኮድራውን እጨምረዋለሁ። አጥቤ አዘጋጅቼዋለሁ። ስጋው ስለበሰለ ትንሽ አቁላልቼ ከዛ ውሃ ከልሰዋለሁ። ደረቅ ሎሚ ቢኖር አሪፍ ነበረ፣ ግን አሁን ለጊዜው ደረቅ ሎሚ ስለሌለ fresh ኡን ሎሚ ጨምቄ አንድ ሎሚ ጨምርበታለሁኝ። ግን ብዙ ጊዜ ለወጥ ደረቅ ሎሚ ነው የሚመከረው። አሁን ስለሌለኝ ነው። ትንሽ አቁላልቻቸው። እዚህ ጋር ደግሞ ነጭ ሩዝ ልሰራ ነው። ሩዝ እንግዲህ በሁለት አይነት መስራት ትችላላችሁ። ውሃ ብዙ አድርጋችሁ ሩዝን አብስላችሁ አውጥታችሁ ውሃውን ደፍታችሁ ከዛ ማንጠንፈፍ ትችላላችሁ። እኔ ግን እንደዛ አይደለም የምሰራው። ውሃ መጥኜ ጨምርና ሩዙ በራሱ ጊዜ ውሃው እንዲመጥ ነው የማደርገው። بهارات ብዙ የለኝም፣ ያለኝ ይሄንን ነው። ቀረፋ፣ ቅርንፉድና ሄል እና ቆንዶ በርበሬ። እነዚህ ደግሞ ከሞን እና ድንብላል ፍሬው ማለት ነው የደረቀ። አብሬ ትንሽ እንትን አደርገውና እላዩ ላይ ሩዙን እጨምራለሁ። ቅመማ ቅመሞቹን ትንሽ ከዘይቱ ጋር ሞቅ ካለ በኋላ ሩዙን በላይ ላይ ጨምረዋለሁ። ሩዙን አጥቤ ለአንድ ሰዓት ውሃው ዘፍዝፌ አሁን ውሃውን አንጠፍጥፈዋለሁ። ከዛ በኋላ ያው ሩዝ ከታጠቡ በኋላ አይማሰልም፣ ይሰባበራል። ዝም ብዬ ትንሽ የባህራቱን እንትን እንዲደርስ ነው። ከዛ የሞቀ ውሃ በመጠኑ ጨምርበታለሁ። መጠኑን አውቀዋለሁኝ። በሩዙ መጠን ውሃውን ይሄ አሁን በቂው ነው። በትንሽዬ እሳት ቀስ አድርጌ ቢያንስ ለአንድ ሰዓት ወይም ከ40 ደቂቃ ያላነሰ ሰዓት እሳት ላይ ተወዋለሁ። ጨው በምፈልጉት መጠን። ይሄ እኔ እንትን እንደ ሰዎቹም እንደዚህ ስለሚፈልጉ ነው እንጂ እኔ የምወደው አብስዬ አውጥቼ ገልብጬ ከእንደገና ድስት ላይ አድርጌ ማንጠንፈፍ ነበር የምፈልገው፣ ግን እነሱ እንደዚህ ይወዳሉ። አሁን ከድኜው እስከ አንድ ሰዓት ድረስ አበስለዋለሁኝ። ሳሎናችን እንደዚህ ሆነዋል። አሁን ውሃ ከልሰዋለሁ፣ ሙቅ ውሃ። ቢያንስ ተኩል ሰዓት ይበቃዋል። ስጋው ስለበሰለ እንትኑ አታክልቶቹ ሲበስሉ አወጣዋለሁ። ጨርሰናል ማለት ነው። ይሄው ጨርሻለሁኝ። ይሄንን ይመስላል ስጋ ወጡ ቆንጆ ሆነዋል። ሩዙ ደግሞ ይኸው ውሃው በደንብ አድርጎ ምጥጥ አድርጎታል። ቢያንስ ከአንድ ሰዓት በላይ ነው ያበሰልኩት በትንሽዬ እሳት። ቆንጆ ነው፣ ፍርፍር ብሏል። ያላሳየኋችሁ ሩዙ ላይ የጨመርኩት ነገር ምንድነው? የአበባ ውሃ ماي ورد ወይም ደግሞ rose water እሱ ጨምሬያለሁ። ትንሽዬ 2 ማንኪያ የምትሆን ጣዕሙ ቆንጆ ያደርገዋልና ይህንን ይመስላል የዛሬ እኛ ቤት ምሳ። ስጋ ወጡ አልቀመስኩትም እንጂ በጣም ቆንጆ ነው ብዬ ተስፋ አድርጋለሁኝ። ሰላጣም ሰርቻለሁ። አሁን ማቅረብ ብቻ ነው የሚቀረኝ። ምናልባት ምግብ መስራት ፈልጋችሁ ምግብ መስራት አንችልም የምትሉ ልጆች ልትኖሩ ትችላላችሁ። ልሰራላችሁ የምትፈልጉት የአረብ ምግብ አይነት ካለ comment አድርጉልኝ፣ እሰራላችኋለሁ። ለዛሬ የነበረን ቆይታ ይሄንን ይመስላል።
ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ሰላም ቆዩኝ።